እናማላችኋለሁ። ብሬክስ ለወያኔ መረጃ እያቀበለ ሰላይ ሆኖ ተገኝቷል።
Social media ከሚገርመኝ ከማቃበጣችሁ የተነሳ ማለት ነው። እሷ እንደዛ ስላለች እናንተ ሁላችሁም እንደዚህ ታሽቃብጣላችሁ። እስኪ ያሽቃብጡላቸው ለሌሎች እህቶቻችሁ፣ ወንድሞቻችሁ። ምክንያቱም በህመም ላይ በሞት መካከል ላሉት እህቶቻችን ወንድሞቻችን ለነሱ አሽቃብጡላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሌላ ቻናል ተከታታዮች እንዲሁም ተመልካቾች እንዴት ናችሁ? ደህና ናችሁ? እኔ ያለሁኝ አልሐምዱሊላህ፣ እናንተም በያላችሁበት ሰላምና ፍቅር አይለያችሁ እላለሁ። እንግዲህ ከትናንት ጀምሮ ስለ ብሬክስ ሀበሻዊ ብዙ ነገሮች እየተሰራጩ እየተባሉለት ይገኛል ማለት ነው። ብሬክስ ሀበሻዊን ካሁን በፊት የምናውቀው ወይም የምታውቁት በበጎ አድራጎት እንዲሁም ለወገኖቻችን ለምስኪን ወገኖቻችን አለኋችሁ እያላቸውና እንዲሁም ደግሞ ከጎናቸው ቆሞ አለኋችሁ እያለ ብርታትን የሚሰጠው ወንድማችን በበጎ አድራጎት ነበር የምናደንቀውም የምናወግዘውም። ዛሬ ላይ ደግሞ የምሰማው ነገር እጅጉን በጣም የሚያሳዝን ድርጊት ከሱ የማይጠበቅ ነገሮች እንደተፈጸሙ ብዙዎቻችን እየተቀባበል ነው የምንገኘው መረጃ ይሆናል ማለት ነው። መረጃው እንግዲህ ከቲክቶክ አንዷ እህቴ ካገኘሁት መረጃ ነጃት የምትባለው ነጃት በነገራችን ላይ ለሀገሯ በጣም ተቆርቋሪ፣ ኢትዮጵያ ሲነካባት የማትወድ በጣም የምትወደድ፣ ብዙዎቻቸው ግን በጥላቻ መልኩ የሚሰይሟት ነጃት ናት ማለት ነው። ነጃት እኔ ስለ ሀገሯ ስትቆረቆር እንዲሁም ደግሞ አግባብ ላልሆነ ወገኖቿ ሲነኩባት እጅጉን የሚያማት ነጃት ናት ማለት ነው። ነጃት እንግዲህ ስለ ብሬክስ ሀበሻዊ ያስተላለፈችው መልእክት እንግዲህ ከጆንታው ለወያኔ መረጃ እንደሚያቀብል እሷ በቲክቶክ ስለለቀቀችው የእሷን እየተቀባበሉት በ social media እንዲተነሸረ የሚያመለክት ነው። ሁላችንም እየተቀባበል ነው እንገኛለን። በነገራችን ላይ ይህን ብሬክስ ሀበሻ ይህንን ድርጊት ከፈጸመው እጅጉን ያሳዝናል። ይህን ድርጊት ግን ካልፈጸመው እጅጉን በጣም እንደሚያዝንብን አልጠራጠርም። ምክንያቱም ብሬክስ ሀበሻዊ የሚታወቀው በበጎ አድራጎት ነው። ወገኖቹ እንደዚህ ሲከፋቸው ቶሎ ፈጥኖ ደራሽ ነው እና ብሬክስ ሀበሻዊ በዚህ ነገር ከተሳተፈ እጅጉን የህዝቡን የሚያስቀይም የሚያነጋግር ድርጊት ነው ማለት ነው። እንግዲህ ነጃት ስለ ብሬክስ ሀበሻዊ የተናገረችው ወይም ያስተላለፈችው መረጃ አለ ማለት ነው። ነጃትን እስኪ ላሰማችሁና መለስበታለሁ።
ያሉ በአናትሽ ተዘቅዘቂ፣ ትግሬን ቀብሮ ነው ማመን የኔ እናት። እናማላችኋለሁ። እኔ የምለው እናንተ የጎንደሬ ሴቶች ግን እስከ መቼ ድረስ ነው የምታስበሉን? በቃ የአማራ ሴቶች አስለን ከጋላም ጋር ከተጋደመች ከጢላም ጋር ከተጋደመች በቃ አለሟን ሁሉ ነው የምትረሳው። እናማላችኋለሁ። ብሬክስ ለወያኔ መረጃ እያቀበለ ሰላይ ሆኖ ተገኝቷል። ታምኖ ይሆን? እናማላችኋለሁ። ከነ ሚስቱ ማለት ነው። ከነዚህ ከጎንደር ወፈፌ አጋሰስ ሚስቱ ጀምሮ እየጠራረጉ መከትከት ነው እነዚህን ማለት ነው። እናማ ብሬክስ ዘረኛ ነው። ተለጥፎ አውቆ ኢትዮጵያ ኢትዮጵያ እያለ እናቴ ውስጥ ውስጡን ስራውን እየሰራ ነው። ብቻ መጨረሻ ላይ የምታምኑ ይሆናል ማለት ነው። እዚህ ጋር መታችሁ የአማራ ሴቶች እንዳትግማሙብኝ እሺ፣ እንዳልደረግምሽ ተው።
እንግዲህ ነጃት እህታችን እንዳስተላለፈችው ስለ ብሬክስ ሀበሻዊ መረጃ ይህንን ይመስላል ማለት ነው። በነገራችን ላይ ነጃት ብዙ ጊዜ በቲክቶክ ተጠቃሚ ናት። በቲክቶክ እንግዲህ ስለ ኢትዮጵያ ክፉ ነገር ወይም አግባብ ያልሆነ ነገር ሲናገሩ ስትመለከት እውነት በጣም የሚያማት ልጅ ናት። አገሯ ሲነካባት አትወድም። ማንኛውም ሰው አገሩ ሲነካበት የሚወድ የለም ልትሉ ትችላላችሁ። የእሷ ግን በጣም የተለየ ነው። ምክንያቱም አገሯን ምን ያህል እንደምትወደው ለአገሯ ምን ያህል እንደምትቆረቆር እጅጉን በጣም የሚያመለክት ነገር ነው የምትሰራውና ቲክቶክ ላይ ነጃት ሁልጊዜ ስለ ሀገሯ የምትሟገት ለሀገሯ መልካም ነገር የምታስብለት ጀግናዋ እህታችንና ማለት ነው። ምክንያቱም ማንኛውም ሰው ሀገሩን ሊጠላ አይችልም። ነገር ግን የእሷ የተለየ ስለ ሀገሯ ያላት ፍቅር፣ ስለ ሀገሯ ያላት አገር ወዳድነቷ እጅጉን በጣም የሚያኮራ ድርጊት ነው። ብዙዎቻችሁ ግን ስታጥላሏት፣ ብዙዎቻችሁ መጥፎ ነገር ለእሷ ስታስቡ እመለከታለሁ። ነገር ግን ሀገሯን ፍቅር፣ ስለ ኢትዮጵያ ያላት ክብር፣ ስለ ኢትዮጵያ ያላት ፍቅርን እየገለጸች እያስተማረች ነው የምትገኘው። ግን ብዙዎቻችን እንደዛ ስታደርግ እኛ ለእሷ መልካም ነገርን የማናስብላት እንሆናለን ማለት ነው። ነጃት እንግዲህ ያስተላለፈችው መረጃ ስለ ብሬክስ ሀበሻዊ ይህንን ይመስላል ማለት ነው። ብሬክስ ሀበሻዊ እንግዲህ ከወያኔ ጋር የሆነ ግንኙነት አላቸው፣ መረጃ አቀባይ ነው፣ ሰላይ ነው ስትልም መልእክት አስተላልፋለች ማለት ነው ነጃት ማለት ነው። ይህን ድርጊት እንግዲህ ብሬክስ ሀበሻዊ እውነት ካደረግከው እጅጉን በጣም ያሳፍራል ማለት ነው። ምክንያቱም አገር ወዳጅ ሁነህ ብዙ ጊዜ ስትናገር እንዲሁም ደግሞ ለሕዝቦችህ ከጎናቸው ቁመህ እንባቸውን ስትጠርግ የነበረ፣ ዛሬ ላይ ግን ኢትዮጵያን ወደ ታች ተመልክተህ ለወያኔ ጎን ከቆምክ እጅጉን በጣም ያሳፍራል። ነገር ግን ይህን ድርጊት ካልፈጸምከው ደግሞ በእኛ እንደዚሁ እየተቀባበልን ላሰራጭ ነው። እጅጉን እንደምታዝን አልጠራጠርም። ምክንያቱም ይህን ድርጊት ደግሞ ከፈጸምከው እጅጉን በጣም ያሳፍራል። ካንተ የማይጠበቅ ስራ ነው የፈጸምከው ማለት ነው። እንግዲህ ነጃት እህታችን ስለ ብሬክስ ሀበሻዊ የወያኔ ተላላኪ የወያኔ ሰላይ ነው ከጆንታው ጋር እያለች ያስተላለፈችው መልእክት እንደሰማችሁት ነው ማለት ነው። ሌላው ነገር እንግዲህ ደግሞ ሀናን የኢመኒታ ባለቤት የነበረችው ሀናን እንግዲህ በህመም ላይ ትገኛለች ማለት ነው። ሀናን እንግዲህ እንዲሁም ደግሞ ቀላሉንም ከባዱንም በተለያየ social media እየተነሸረ ይገኛል። እንዲሁም ደግሞ ከተመለከትኩት ሀናን እንግዲህ ስመለከታት ያው ብዙም ይህንን ያህል የሚወገስ አይደለም። ምክንያቱም በ social media በጣም የሚገርመኝ ነገር ማስተላለፍ ስላለብኝ ነው ላስተላልፍ የቻልኩት ነው፣ መናገር ስላለብኝ እያየሁ ማለፍ ስለማልችል ልናገረው ብዬ ነው። ምክንያቱም ብዙ ከሷ የባሰ በጣም አቅም አጥሯቸው ከሰዎች የሚመለከቱ ብዙ ወገኖቻችን ግን ያንን ወደ social media ያልወጣላቸው ነገር ግን እሷ በማንኛውም ነገር ተመልካች ስላላት ራሴን አመመች ወይም ራሴን አመመኝ ወይም ይህንን አመመኝ ስላለች በተለያየ social media ሲነሸር እየተመለከት ነው። በጣም ያሳዝናል። የምታደርጉት ድርጊት ግን በነገራችን ላይ እስኪ ለመልካም ነገር እስኪ ደግሞ ቁሙ። እኔ ለእሷ ተቀናቃኝ ሆኜ አይደለም፣ ነገር ግን መሆን ያለበትን ድርጊት አሰራጩ፣ መሸፈን የሌለበትን ነገር ለህዝብ አሳውቁ። እስኪ ወንድሞቻችን በሳውዲ አረቢያ ላይ በጣም በተለያየ ህመም ላይ እየተሰቃዩ ህይወታቸውም ያለፈ እህት ወንድሞቻችንን እየተመለከትን ነው። ነገር ግን ለነዛ ለተለያየ social media አልነሸርንላቸውም። ምክንያቱም ያ ትክክለኛ መረጃ ስለሆነ፣ ይሄ ግን ለማስመሰል ወይም እሷ ታዋቂ ስለሆነች ነው ህዝብ እየተቀባበለ የሚገኘው። ነገር ግን እኔ ለእሷ መጥፎ አስቤ አይደለም፣ መጥፎነት ሳይሆን ለምን ትክክለኛውን ህዝባችን እየተሰቃየ በሳውዲ አረቢያ ላይ እህት ወንድሞቻችን ህመም ላይ ሁነው እንዲሁም ደግሞ በሞት ላይ እየተገኙ ለነሱ ፍትህ ብለን ያልጮህ ነው። ግን ሀናን ታመመች ሲባል የተለያየ social media እየተነሸረ ይገኛል። በጣም ይገርማል። ይሄ ከእናንተ አይጠበቅም። እስኪ ለበጎ ነገር ለሌላ በቃ ሌላ አደጋ ላይ ለወደቁት ወገኖቻችን እንድረስላቸው። ለማንኛውም እኔ ለእሷ መጥፎ ነገር አስቤ አይደለም፣ እንደ ማንኛውም ሰው እየተሰማኝን እያየሁ ማለፍ ስላልቻልኩ መናገር ስላለብኝ ለመናገር ያክል እንጂ እኔ ሀናን በጥሩ ጤናነት ሆና ደስተኛ ብትሆን ደስ ይለኛል። ምክንያቱም አይመኒታ ለብዙዎቻችሁ ወገኖች የሚደርስና እንዲሁም እኔ ሀናን በዚህ ሁኔታ የምገልጻት አይደለችም። ምክንያቱም ሀናንን በጣም እወዳታለሁ፣ እንደ ማንኛውም ተመልካች እመለከታለሁ። ነገር ግን ሀናን ለዚህ ደረጃ የሚካበር ነገር ስለሌለ ነው እንደዚህ ልል የቻልኩት። ምክንያቱም ብዙ ወገኖቻችን በስቃይ ላይ እያሉ ለእነሱ ድምፅ አልሆናቸውም፣ አምቀን ይዘናል። ነገር ግን ይሄ በጣም ቀላል ሆኖ የሚታየውን ነገር ወደ social media ስንቀባበለው ያ ስላሳዘኔ ብቻ መናገር ስላለብኝ ነው። አይመኒታ እርግጥ ነው ለተለያዩ ወገኖቻችን በጣም ፈጥኖ ደራሽ ነው፣ መልካም ወንድማችን ነው። ሀናን ብትሆን ለሰው መጥፎ የማታስብ እህታችን ነው። ብዙ ጊዜ እመለከታቸዋለሁ በ social media። ግን social media ከሚገርመኝ ከማቃበጣችሁ የተነሳ ማለት ነው እሷ እንደዛ ስላለች እናንተ ሁላችሁም እንደዚህ ታሽቃብጣላችሁ። እስኪ ያሽቃብጡላቸው ለሌሎች እህቶቻችሁ ወንድሞቻችሁ። ምክንያቱም በህመም ላይ በሞት መካከል ላሉት እህቶቻችን ወንድሞቻችን ለነሱ አሽቃብጡላቸው። ምክንያቱም አንድ ሰው ታዋቂ ሲሆን ሁላችሁም ያለ ምክንያት ታሽቃብጣላችሁ። አታሽቃብጡ። እውነቴን ነው። ይሄ አድሎት የሚባለው ነገር ያድርባችኋል። እጅጉን በጣም ያሳፍራል። ምክንያቱም እስኪ እነዛ የሞቱት ወገኖቻችን፣ እነዛ ድምፅ አጥተው የሚሰቃዩት በእስር ቤት የሚንገላቱት እህት ወንድሞቻችን ለነዛ ለምን ድምፅ አትሆኗቸውም? ይሄ ለቀላል መረጃ እያነሳችሁ የምትነሽሩት በጣም ግርም ይለኛል።
በጣም ታሳፍራላችሁ። ለማንኛውም አይመኒታ መልካም ነገር እመኝልሃለሁ። ሀኒቾም በሰላም እንግዲህ ድነሽ ጤንነትሽ ተመልሶ ደስተኛ የምትሆኝበትን ነገር እመኝልሻለሁ። ነገር ግን ይሄ ተካብዶ ወደ social media የሚወጣ ድርጊት አይደለም። በጣም ነው የሚያሳፍረው። ፍቅር ያዘን መነፋረቅ አመመን የተለያየ ድርጊት ይፈጠራል። ግን በጣም የሚያሳዝን ነው። ከእናንተ ይህንን አይጠበቅም። ታን እጅግ በጣም የማከብረው ወንድማችን ነው። አይመኒታ እንግዲህ ከእሷ ጋር መለያየቱንም ሰምቻለሁ። ቢሆንም ግን እንደ ማንኛውም ሰው የተሰማውን አመለካከት ይዤላችሁ ቀርቤያለሁ ማለት ነው። እስኪ አይመኒታን እንመልከተው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምታዩት ያው ሀኒ ትንሽ አሟታል። እባካችሁ በዱዓ አስቧት። እኔም ዱዓ አድርግልሻለሁ። አላህ ያድንሽ። አስአሉላህ ረብል አርሺል ዐዚም አን የሽፋኪ። አይዞሽ እሺ፣ አላህ ከአንቺ ጋር ይሁን። በዱዓ አስቧት።
የዛሬው ቪዲዮ በአይመኒታና እንዲሁም ደግሞ በብሬክስ ሀበሻዊ የነበረን ቆይታ ይህንን ይመስላል። በነገራችን ላይ ለአይመኒታም እንዲሁም ለሀኒ መልካም ነገር እመኝላችኋለሁ። ህይወታችሁ አንድ ላይ ሆናችሁ ደስታችሁን አጣጥማችሁ ብትቀጥሉ ምኞቴ ነው። ነገር ግን ይሄ ተካብዶ ወደ social media ወጥቶ የሚሰራጭ ነገር አይደለም። ምክንያቱም ይሄን ልልበት የቻልኩት መንገድ አሉ ወገኖቻችን ብዙ ተመልካች የሌላቸው፣ ድምፅ የሌላቸው ብዙ ወገኖቻችን አሉ። ለእነሱ ድምፅ ለምን አትሆንም በማለት ትንሽ ውስጤ ስለተረበሸ አይቶ ማለፍ ስላልቻልኩ እንጂ እኔ ላንቺ መጥፎ ነገር አስቤ አይደለም ሀኒቾ ማለት ነው። ጨርሶ ይማርሽ። ከአይመኒታ ጋር ጥሩ ህይወት እንደምታሳልፉ እመኝላችኋለሁ ከወደዚሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።